በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የእመቤታችን የቅድስት ድንግል ማርያም አማላጅነት በቃና ዘገሊላ ከብካብ ኮነ በቃና ዘገሊላ። ዛሬ የምናየው ክፍል 3ን ነው። ትናንት ክፍል 2ን ጌታችን እመቤታችንን አንቺ ሴት ብሎ የጠራበትን ምክንያት በመጽሐፍ ቅዱስ የተለመደ ያነጋገር ዘይቤ ነው ብለን ምክንያቶቹን አይተናል። ጌታችን መድኃኒታችን ኢየሱስ ክርስቶስ እናት አባታችሁን አክብሩ ብሎ ትእዛዝ የሰጠ፣ መመሪያ የሰጠ፣ ሕግን የሰራ፣ ሠራዬ ሕግ የሆነው መድኃኔ ዓለም እናቱን በዚህ ደረጃ ዝቅ አድርገው መናፍቃን ነቅፏታል፣ አንቺ ሴት ብሏታል፣ አቃሏታል ብለው እንዲህ ያለ የወረደ ነገር ስለሚናገሩ፣ ነገር ግን በመጽሐፍ ቅዱስ ዘይቤ አነጋገር ምን ማለት እንደሆነ ተረድተናል በሰፊው ማለት ነው። ስለዚህ ሳምራዊቷን ሴት ምን እንዳላት፣ ያቺ በምንዝር የተያዘችው ሴት ዮሐንስ ወንጌል ምዕራፍ 8 ላይ ያለችው፣ እንዲሁም ማርያም መግደላዊት፣ እንዲሁም እመቤታችን ቅድስት ድንግል ማርያም ለዮሐንስ እናት እንድትሆን ሲሰጣት፣ ዮሐንስን ለሷ ሲሰጥ አንቺ ሴት ነው ያላት። እናቱን ይላል መጽሐፍ ቅዱሱ። እና ስለዚህ እነዚህን ምክንያቶች ሁሉ አይተናል ማለት ነው። ሌላው ቀጥለን ያየነው ካንቺ ጋር የሚለውን ነው። የመጀመሪያው አንቺ ሴት ነው። ቀጥሎ ደግሞ ካንቺ ጋር የሚለው ብዙ ምክንያቶች ወይም የአባባል የመጽሐፍ ቅዱስ አነጋገር ስልቶች ስላሉ ያቺ የሰራፕታዋ ሴት ልጇ በታመመ ጊዜ የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ ያለችበትን ምክንያት እንደ ማስረጃ አይተናል። ሌላው በጌርጌሴኖን አጋንንት የሰፈሩባቸው ወይም በሰዎች ላይ አድረው የነበሩ አጋንንት ራሳቸው አዎ ጊዜ ወይም ኢየሱስ ሆይ የእግዚአብሔር ልጅ ካንተ ጋር ምን አለን ብለው ነው የለፈለፉት የተናገሩት። አዎ ውጣ ብትለን ምን ወጣ፣ ሂዱ ብትለን ምንሄድ፣ አጋንንቱ ራሱ መስክሯል ማለት ነው። ከአንተ ጋራ ምን አለኝ? አንተ ፈጣሪ የሰማያት ወምድር፣ እኛ ፍጡራን ደካሞች፣ አዎ እንደ ጢስ ተነፍ ብን ብለህ ጥፋ ብትለን ምን ጠፋ፣ አንተ ጋራ ምን አለን?
ምን አቅም አለን? ምን ችሎታ አለን? የሚል አገላለጽ ነው የሚሰጠውና ስለዚህ ይህንን ነው ያየነው። ሌላው ዛሬ የምናየው ክፍል 3ን ጊዜ ገና አልደረሰም ያለበትን ምክንያት ነው የምናየው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ለድንግል ማርያም አዎ 9 ወር ከ5 ቀን በማኅፀኗ ተሸክማ በድንግልና ጸንሳ 9 ወር ከ5 ቀን በማኅፀን ተሸክማ በድንግልና ጸንሳ በድንግልና የወለደችው አዝላ የተሰደደችው እናቱ ድንግል ማርያም ወላዲተ አምላክ ድንግል ማርያምን ጊዜ ገና አልደረሰም ያለበትን ምክንያት ደግሞ እናያለን ማለት ነው። ለምንድን ነው እንደዚህ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ? አሁን ተመልከቱ፣ ጊዜ አሁን አልደረሰም፣ ጊዜ አልደረሰም፣ ጊዜ ገና አልደረሰም ያለበትን ምክንያት ልመናዋን እንዳልተቀበለ አድርገው አጣመው መጽሐፍ ቅዱስን የሚተረጉሙ አሉ። ነገር ግን ልመናዋን ባይቀበል ኑሮ ውሃው ወደ ወይንነት አይለወጥም ነበረ። እሷ በጠየቀችው ጥያቄ፣ እሷ ባቀረበችው ጥያቄ፣ እሷ ባሳሰበችው ነገር ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ የተናገረው። ስለዚህ እሷም ደግሞ የሚላችሁን አድርጉ ነው ያለች። ስለዚህ ተግባብተዋል ማለት ነው። እናትና ልጅ ተግባብተዋል። ታውቀዋለች፣ ታውቀዋለች። ስለተግባቡ እሷ ጥያቄ አልጠየቀችም። ደግሞ ለምን ተግባብተዋል? ጊዜ ገና አንቺ ሴት ከአንቺ ጋር ምን አለ ጊዜ ገና አልደረሰም አላት። የሚላችሁን አድርጉ አለች። ልብ በሉ። ባይቀበላት ኑሮ ግን ልጄ፣ አዎ ወዳጄ፣ ቃል ኪዳን እኮ ገብተህልኛል፣ በጠባሃቸው ጡቶቼ፣ ሌላ ቦታ ላይ እኮ እንደዚህ ያለ ምልጃ አለ እኮ። በጠባሃቸው ጡቶቼ፣ ባዘልኩት ጀርባዬ፣ በታቀፍኩት ክንዶቼ፣ አዎ አንተን ባቀፉ እጆቼ፣ በተመለከቱ ዓይኖቼ፣ በተሸከመች ማኅፀኔ፣ አዎ ማርልኝ፣ ራራልኝ፣ ይቅር በልልኝ ብላ የተማጸነችበት እኮ ቦታ ደግሞ አለ። ልመናዋን ምልጃዋን ትቀጥል ነበረ። ነገር ግን ልጅና እናት፣ እናትና ልጅ ስለተግባቡ ምንድነው ያለች እመቤታችን? የሚላችሁን ሁሉ አድርጉ አለች። እሱ ደግሞ ቀጠለ፣ ምን አለ? አዎ እንስራዎቹን ወይም ጋኖቹን ሙሏቸው ነው ያለ። ስለዚህ ይህንን ነው ያለበትን ምክንያት የምናየው ማለት ነው። ስለዚህ ዛሬ ክፍል 3ን የምናየው ጊዜ ገና አልደረሰም የሚለውን ነው። እግዚአብሔር ስራ የሚሰራበት ጊዜ ጊዜ ስላለው፣ ጊዜ ጊዜ ስላለው ወገኖቼ ክርስቲያኖች ጥያቄያችሁ የሚመለስበት ጊዜ አለ። እግዚአብሔርን ለምኑት፣ እግዚአብሔርን ተማጸኑት፣ እግዚአብሔርን ንገሩት፣ ጠብቁት። ግን አዎ ጊዜው ሲደርስ አዎ ይመልሳል እግዚአብሔር። መጠበቅ ያስፈልጋል። ይህን ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ የወይን ጠጅ ፈጽሞ አላለቀም ነበርና አንዱ ምክንያት ልብ በሉ፣ ባለፈውም ብያቸዋለሁ። ይህን ያለበት ምክንያት የወይን ጠጅ ፈጽሞ አላለቀም ነበርና ያለውን አበርክቶ ነው የሰጠው እንዳይሉት ነው። ተመልከቱ፣ የሰውን ልቦና መርምሮ የሚያውቅ ኩላሊት ያመላለሰውን ልብ ያሰበውን የሚያውቅ ማን ነው ወገኖቼ? እግዚአብሔር ነው። ስለዚህ እዛ የተቀመጡት ሰዎች፣ እዛ ያሉ ሰዎች ከልባቸው ላይ ያለውን መድኃኔ ዓለም ያውቃል። ስለሚያውቅ እዛ ያለው ሳይሟጠጥ ጋኖቹ በአፍጢማቸው ሳይደፉ ትንሽ ጭላንጭል እያለ ሞልተውት ውሃ ሞልተውበት ያንን አበርክቶ ያንን ለውጦ ቢሆን ኑሮ አይ ያለውን ነው አበርክቶ አዎ ያሳየ የሰጠ ባሉት ነበር። ስለዚህ ምክንያት ለማሳጣት አዎ የነበረው ተሟጦ አልቆ ጋኖቹ ስድስቱም ጋኖች በአፍጢማቸው ተደፍተው ከዚህም በኋላ ጋኖቹን አቅኗቸውና ውሃ ሙሏቸው አለ። የሚላችሁን አድርጉ አለች እመቤታችን ድንግል ማርያም። አዎ ወላዲተ አምላክ ርኅራኄተ ሕሊና እኛንም እኮ እንደዚህ ነው የምትለን ወገኖቼ። እኛንም እኮ ወገኖቼ በፈጣሪያችሁ ትእዛዝ ኑሩ፣ ስሙን ጥሩ፣ አምልኮቱን ፈጽሙ፣ ጸልዩ፣ አዎ በፍጹም ፍቅር ተመላለሱ ነው የምትለን ድንግል ማርያም። ስለዚህ ፈጽሞ የወይን ጠጅ ፈጽሞ አላለቀም ነበርና ያለውን አበርክቶ ነው የሰጠው እንዳይሉት ጊዜው ገና ነው አለ ማለት ነው። አዎ ጊዜው ገና ነው ያለበት ምክንያት ይሄ ነው። የወይን ጠጅ ወይኑን ውሃውን ወደ ወይን ምለውጥበት ወይም እዚህ ያለው ወይን ጨርሶ አላለቀም፣ ይለቅ። ካለቀ በኋላ አዎ እንዳዘዛቸው ውሃ ይሞላሉ። ያን ውሃ ወደ ወይን ለውጠዋለሁ፣ ጊዜው ገና ነው ማለት ነው። አንደኛው ትርጉም ይሄ ነው። አዎ በደንብ እስኪሟጠጥ ድረስ ማለት ነው። ይለቅ ማለቱ ነው። ይሄንን ነው። ሌላው ደግሞ በሌላ አነጋገር ይሁዳ ወደ ውጭ ወጥቶ ነበር ይላሉ መምህራን ቤተ ክርስቲያን። ይሁዳ ወደ ውጭ ወጥቶ ስለነበረ አዎ እስኪመለስ ድረስ ነው። ጊዜ ያልደረሰ ማለት ይሄ ነው። አዎ ለምን? ይሁዳ ተንኮለኛ ነው። ይሁዳ ቂመኛ ነው። ይሁዳ ስስታም ነው። ይሁዳ ፈጣሪውን ለመሸጥ በገንዘብ አሳልፎ ለመስጠት እያደባ ያለ ክፉ ሰው ነው። የተረገመ እርግምት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ታምር ባደረገ ቁጥር፣ ሕዝብ በተሰበሰበ ቁጥር ደስተኛ ሳይሆን ይከፋው ነበረ። ሌሎቹ ሐዋርያት ሲደሰቱ እሱ ይከፋው ነበር። ስለዚህ ወገኖቼ ይሁዳ ወደ ውጭ ወጥቶ ስለነበር እስኪመለስ ድረስ ነው። ይህን አዎ እሱ ሳይመለስ ቢያደርግ ኑሮ የይሁዳን ልብ የሚያውቅ ማን ነው ወገኖቼ? የእያንዳንዳችንን ልብ የሚያውቅ ማን ነው ወገኖቼ? መድኃኔ ዓለም ነው። ስለዚህ ይህ ልብ የይሁዳን ልብ ያውቀዋል። አዎ አሰላለፉ እየተከተለ ያለው ለጽድቅ፣ ለንስሐ፣ ለእምነት ወይም የሚማረውን ትምህርት ተግባር ላይ ለማዋል አይደለም፣ አሳልፎ ለመስጠት ነው። አዎ አሳልፎ ለመስጠት ነው። ይህንን እሱ ወጥቶ ውጭ ላይ ወጥቶ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ታምራት ቢያደርግ ኑሮ ምን ይል ነበረ? አዎ ታምራቱ ይህን ታምራት ይሁዳ ባያይ ኑሮ ከታምራቱ ቢከለክለኝ ወይም ቢያገለኝ አሳልፌ የሰጠሁት ብሎ ምክንያት ባቀረበ ነበር ይላል። ሁለተኛው ምክንያት ይህ ነው። ጊዜ ገና አልደረሰም ማለት ይህ ነው ወገኖቼ። ስለዚህ የይሁዳን ልብ የሚያውቀው መድኃኔ ዓለም ተንኮለኛ ስለሆነ ይህን እንደሚያስብ ስለሚያውቅ ይሁዳ እስከሚመለስ ድረስ ገና ነው፣ ጊዜ አልደረሰም። አዎ ያለበት ምክንያት ይሄ ነው፣ አንዱ ምክንያት ማለት ነው። ስለዚህ እነኚህ ሁሉ በጊዜ የሆኑ የተከሰቱ ናቸው ማለት ነው። በምስጢር ደግሞ የአዲስ ኪዳን የኃጢአት ስርየት ሆኖ በወይን የተሰጠውን ክቡር ደሙን የሚሰጥበት ዕለተ ዓርብ አለመድረሱን ለማጠየቅ ነው። ሶስተኛው ለዓለም ቤዛ ሆኖ ተሰቅሎ ደሙን አፍሶ፣ አዎ ደሙን አፍሶ የአዲስ ኪዳን የኃጢአት ስርየት ሆኖ በወይን የተሰጠውን ክቡር ደሙን የሚሰጥበት ዕለተ ዓርብ አልደረሰም፣ ጊዜ ገና ነው። ሶስተኛው ምክንያት ይህ ነው ወገኖቼ። አዎ ምስጢራዊ ይዘት ያለው ይህ ነው። ስለዚህ አለመድረሱን ለማጠየቅ ነው። ጊዜ ገና አልደረሰም ያለው በቃና ዘገሊላ ብቻ ሳይሆን አዎ አይሁድ ሊይዙት ሲፈልጉ ጊዜው ገና ነበርና እጃቸውን አልጫኑበትም ይላል መጽሐፍ ቅዱስ። የዮሐንስ ወንጌል ምዕራፍ 7 ቁጥር 30 ላይ እናያለን። የዮሐንስ ወንጌል ምዕራፍ 7 ቁጥር 30 ላይ እንደዚህ የሚላል፣ ስለዚህ ሊይዙት ይፈልጉ ነበር፣ ነገር ግን ጊዜው ገና ስላልደረሰ ማንም እጁን አልጫነበትም ይላል። ልብ በሉ ወገኖቼ፣ ጊዜው ምን ነበረ? ገና ነበረ። ምን የሚልበት የሚያዝበት ራሱ በፈቃዱ እነሱ መያዝ አይችሉም። አዎ ቢይዙትማ ብዙ ጊዜ ለመያዝ እያደቡ ነበረ፣ ግን አልቻሉም። አዎ ጊዜው ገና ስለሆነ በፈቃዱ የሚያዝበት ወደ ቀራንዮ ራሱ ይቀርባል፣ ይሄዳል። ስለዚህ ጊዜው ገና ነበርና ስላልደረሰ ማንም እጁን አልጫነበትም። አልጫነበትም ማለት ለመያዝ የሞከረም አዎ የያዘም ሰው የደፈረም ሰው የለም ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ጊዜ ገና ነው የሚለውን ነገር በመጽሐፍ ቅዱስ ብዙ ቦታ ላይ በአዲስ ኪዳን ላይ ብዙ ቦታ ላይ ተጽፎ እናገኛለን። ብዙ ቦታ ላይ ተናግሯል ራሱ። አሁንም የዮሐንስ ወንጌል ምዕራፍ 12 ቁጥር 30 ማን ነው 23 ላይ ዮሐንስ ወንጌል ምዕራፍ 12 ቁጥር 30 ማን ነው 23 ላይ የሰው ልጅ ይላል። አዎ ኢየሱስም መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። ሰዓቱ ማለት ጊዜው ማለት ነው። አሁን ቅድም ጊዜ ገና አልደረሰም አለ። ሚያዝበት በፈቃዱ ሚያዝበት ለግርፋት፣ ለስቅላት፣ ደሙን ለማፍሰስ፣ ስጋውን ለመቁረስ ራሱ መስዋዕት ሆኖ የሚቀርብበት በፈቃዱ የሚቀርብበት ጊዜው ገና ስለነበረ ጊዜ ገና ነው አለ። አሁን ደግሞ ልብ በሉ፣ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። ሰዓቱ ደርሷል። የሚያዝበት ማለት ነው። ሰዓት ማለት ጊዜ ማለት ነው። አዎ ጊዜ ገና አልደረሰም የሚለው አሁን ደግሞ ጊዜው ደረሰ፣ ሰዓቱ ደረሰ ማለት ነው። የሚያዝበት እነዚህ ነገሮች ሁሉ የሚያሳዩን ነገሮች ናቸው። ሌላው የዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ ቁጥር 2 ላይ አባት ሆይ ሰዓቱ ደርሷል ይላል። ተመልከቱ ወገኖቼ፣ አሁን የሚያዝበት ነው ማለት ነው። ሰዓቱ ደርሷል። አሁን ቅድም ሰዓቱ ጊዜው አልደረሰም። አሁን ደግሞ ሰዓቱ ደርሷል፣ ሰዓቱ ደርሷል፣ ሰዓቱ ደርሷል ይላል ማለት ነው። አዎ ጊዜው ደርሷል፣ የሚያዝበት ማለት ነው። ጭፍሮች መጥተው የሚይዙበት፣ በፈቃዱ የሚይዙበት፣ ያለ ፈቃዱ አይያዝም። አዎ ይህንን ነው የምናገኘው። ያለ ፈቃዱ መያዝ እንደማይችሉ የዮሐንስ ወንጌል ምዕራፍ 18 ቁጥር 5 ጀምሮ እንደዚህ ይላል። ማንን ትፈልጋላችሁ አላቸው። ጎመድ ይዘው፣ ፋስ ይዘው፣ መጥረቢያ ይዘው እየፈለጉት ጌታችን መድኃኒታችን ኢየሱስ ክርስቶስን ተመልከቱ። አያችሁ፣ የሕይወት ባለቤት ለድህነት የመጣው ለዓለም ድህነት የመጣውን ፈጣሪያቸውን አዎ ልክ እንደ ራሳቸው ወንበዴዎች ናቸው። እንደ ወንበዴ በዚህ ሁኔታ ነበር እየፈለጉት የነበረውና ጌታችን መድኃኒታችን ኢየሱስ ክርስቶስ እዛው አለ እኮ ግን አያዩትም ነበር ይላል። አያዩትም ነበር እና ይፈልጉታል። የት ሄዶ ነው በዚህ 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 እያሉ ይፈልጋሉ። እሱ እዛው ነው ያለ፣ ግን አይናቸው እንዳያይ ያደረጋቸው። እግዚአብሔር የውስጥ አይናችን አይነ ልቦናችንን ይክፈትልን ወገኖች። ዛሬ አይነ ልቦናቸው የተዘጋባቸው ሰዎች አሉ። ወንድም ወንድሙን እንዳይ፣ እህት እህቷን እንዳታይ፣ ሰውነት ከሰውነት ተራ የወጡ ሰዎች አይነ ልቦናቸው የታወረባቸው እግዚአብሔርን የሚያሳድዱ የእግዚአብሔር በረከት ታቦተ ሕግ ታቦት በመንገዳችን በዚህ አያልፍም የሚሉ ልባቸው የታወረባቸው እግዚአብሔር ልቦናችንን ይክፈትልን ወገኖች። የእያንዳንዱን ልብ እግዚአብሔር ይክፈተው። ዛሬ ስንት የተዘጋባቸው ሰዎች አሉ። አይሁድ እንደዚህ ነበሩ ወገኖች። ልባቸው ተዘግቶ ተደፍኖ ማየት አቅቷቸው ከመካከላቸው ቆመዋል፣ ግን አያዩትም ነበር ይላል። ሰዓቱ ሲደርስ ግን ተገለጸላቸውና አዩት። ማንን ትፈልጋላችሁ አላቸው። የዮሐንስ ወንጌል ምዕራፍ 18 ቁጥር 5 ጀምሮ ማንን ትፈልጋላችሁ አላቸው። የናዝሬቱን ኢየሱስን ብለው መለሱለት። ኢየሱስ እኔ ነኝ አላቸው። አሳልፎ የሰጠውም ይሁዳ ደግሞ ከእነርሱ ጋር ቆሞ ነበር ይላል። እንግዲህ እኔ ነኝ ባላቸው ጊዜ ወደ ኋላቸው አፈግፍገው በምድር ወደቁ ይላል። አዎ በግንባራቸው ሳይሆን ተመልከቱ፣ ወደ ኋላቸው ወደቁ። ጊዜው ገና ስላልሆነ እኔ ነኝ አላቸው። ማንን ነው የምትፈልጉ አላቸው። ጎመድ ጎመድ ይዘዋል። አዎ ተመልከቱ፣ በዚህ እያሉ ሲፈልጉ እሱ እያያቸው እነሱ አያዩትም ነበር። በኋላ ማንን ትፈልጋላችሁ ሲላቸው የናዝሬቱ ኢየሱስን ነው አሉት። እኔ ነኝ አላቸው። እኔ ነኝ ሲላቸው በሉ እንግዲያ እኔ ነኝ አላቸው። አሳልፎ የሰጠውም ይሁዳ ደግሞ ከነርሱ ጋር ቆሞ ነበር። ሊያስይዝ ማለት ነው። የሚያውቀው እሱ ስለሆነ ምስጢረኛ ስለሆነ ብዙ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዮሐንስ ጋር ይመሳሰል ስለነበረ ዮሐንስ ጌታን ይመስል ነበር። ስለዚህ ይሁዳ ሊያስይዘው አሳልፎ ሊሰጥ ለነሱ ይከተል ስለነበረ በሉ እንግዲያ ብሎ እኔ ነኝ ባላቸው ጊዜ ወደ ኋላቸው አፈግፍገው በምድር ላይ ወደቁ ይላል። ወደ ኋሊት ተገልብጠው ወደቁ። አዎ ዛሬም ወገኖቼ አምባገነን የሆኑ ሰዎች እግዚአብሔርን የሚያሳድዱ ታቦት በመንገዳችን አያልፍም የሚሉ እየዘመሩ እያመሰገኑ ከበሮና ጸናጽል ይዘው ነጠላ ተላብሰው ባንዲራ ይዘው የሚሄዱትን ሰዎች ስልጣን አለን መሳሪያ አለን ብለው ተኩሰው የሚገድሉ ሰዎች ነገ በአፍጢማቸው ይደፋሉ። ስልጣናቸው ያልፋል። በአፍጢማቸው ይደፋሉ፣ ወደ ኋላ ይወድቃሉ። አወዳደቃቸውም የከፋ ይሆናል። ይህ ነው የሚያጋጥማቸው ወገኖቼ። አዎ አዎ፣ ወደ ኋሊት ወደቁ ይላል። ተገልብጠው ተገልብጠው ወደቁ። አቤት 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 አቤት! ጊዜው ስላልደረሰ። ስለዚህ ጊዜ የሚለው ወይም ሰዓት የሚለው ኢየሱስ ክርስቶስ ቀራንዮ ላይ ተሰቅሎ እውነተኛውን የወይን አዎ በወይን የተመሰለውን እውነት አማናዊ ደሙን አፍሶ ዓለምን የሚያድንበት እውነተኛው ወይን ገና ነው፣ ጊዜ አልደረሰም። ለእመቤታችን ተግባብተው ታውቀዋለች። ሌላ ጥያቄ አልቀጠለችም። ለምን? እናትና ልጅ ይተዋወቃሉ፣ ይግባባሉ። እሱስ የሚሰራውን ታውቀዋለች እሷ። ይሄ ነው የዮሐንስ ወንጌል ምዕራፍ 18 ቁጥር 4 5 ጀምሮ ነው ያየነው። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ይህንን ብሎ የእመቤታችንን ልመና ከመቀበል ወደኋላ ያለበት ጊዜ አያሳይም፣ አላለም። ስለዚህ ልመናዋን ተቀብሏል ማለት ነው። ስለዚህ አንዳንድ ሰዎች ምክንያት እየፈጠሩ ይህንን ልመናዋን አልተቀበለም፣ አቃሏታል እያሉ ራሳቸውን የሚያቃልሉ ራሳቸውን ያዋረዱ ሰዎች አሉ። ስለዚህ እነዚህን ለማየት ነው ይህን ያየ ነው። ሌላው ወገኖቼ በዮሐንስ ወንጌል እንግዲህ ምዕራፍ 2 ቁጥር 5 ከ1 ጀምሮ ይህንን ነው ያየነው። እመቤታችን ከልጇ ከመድኃኔዓለም ጋር ስለተግባቡ አገልጋዮቹም የእመቤታችንን ቃል ሰምተው ወደ ክርስቶስ ሄዱ። ጌታችን መድኃኒታችን ኢየሱስ ክርስቶስም አገልጋዮቹን አይቶ ለምን መጣችሁ? ምን ትፈልጋላችሁ? አላላቸውም። እነዚያን የድንጋይ ጋኖች ውሃ እየቀዳችሁ እስካፋቸው ሙሏቸው ነው ያለ። ትእዛዝ ነው የሰጠ፣ ትእዛዝ ነው የሰጣቸው። አዎ እና አላቸው። እንደገናም ጌታችን አገልጋዮቹን አሁን ቀድታችሁ ለአሳዳሪው ስጡታል፣ ሙሏቸው ብሎ አዘዘ። ሞሉ። አሁን ደግሞ ቀድታችሁ ምን አለ? ለአሳዳሪው ስጡት፣ እንዲቀምስ ማለት ነው። እንዲቀምስ። አዎ አላቸው። እነርሱም የተለወጠውን ወይን ጠጅ ቀድተው ለአሳዳሪው ሰጡት። አሳዳሪውም ቀምሶ አደነቀ ይላል። አዎ እንግዲህ በጣም ተገረመ። እንግዲህ የእርሷ የእናታችን የወላዲተ አምላክ ምልጃ ተቀባይነት ባይኖረው ኑሮ ውሃው ወደ ወይን ጠጅ ባልተለወጠም ነበር ማለት ነው። ስለዚህ ልመናዋን ስለተቀበለ ጥያቄዋን ስለመለሰ ነው ይህ የሆነው ማለት ነው። ስለዚህ በእናታችን በድንግል ማርያም ምልጃ የተለወጠ ነው። ዛሬም ወገኖቼ በሕይወታችሁ ውስጥ የጎደለውን ጓዳችሁን የምታቅ እኛ ሳንጠይቃት፣ እኛ ሳንነግራት፣ እኛ ሳናሳስባት፣ አዎ ከለመናት፣ ከተማጸናት፣ ከነገርናት፣ አዎ ለእኛ የሚሆነውን ደግሞ ለስጋችን የሚሆነውን እሷ ደግሞ ለልጇ ታሳስባለች ማለት ነው። ወገኖቼ ትዳራችሁ የቀና እንዲሆን፣ ጓዳችሁ እንዲሞላ፣ የጎደለው እንዲሞላ ከልጇ ከወዳጇ ከመድኃኔዓለም ታሳስባለች። ጓዳችሁን ትሙላላችሁ ወገኖቼ። እሷን ያዙ። እሷን ከያዛችሁ ጓዳችሁ ሙሉ ነው። እሷን ከያዛችሁ ኪሳችሁ ሙሉ ነው። እሷን ከያዛችሁ ወገኖቼ አዎ ቤታችሁ ሙሉ ነው። እሷን ከያዛችሁ ትዳራችሁ ሙሉ ነው። ጎደሎ የለም። እግዚአብሔርን ይዞ ጎደሎ የለም። ድንግል ማርያምን ይዞ ጎደሎ የለም። እግዚአብሔርን ዕለት ዕለት እያመሰገኑ ጎደሎ የለም። ስለዚህ በእመቤታችን አሳሳቢነት በእመቤታችን ምልጃ የተፈጸመ የመጀመሪያው ታምር ነው ማለት ነው። ስለዚህ ውሃው ወደ ወይን ጠጅ ባልተለወጠም ነበር። አንዳንድ አላዋቂዎች ይላል እመቤታችንን አቃለልናት ብለው ያቃለሏት መስሏቸው ንቋታል ብለው ይናገራሉ። አዎ ስለዚህ አምላካችን ለሙሴ እናትንና አባትን አክብር ብሎ ሕግን የሰራ አምላክ ይህን እናቱን ቅድስት ድንግል ማርያምን አያቃልልም። ለሰው ልጆች ሕግ የሰራ አዎ በበህቅ ልህቀ አንሶሶ ገሃደ አዎ ዋስተራየ ከመሰብ በበህቅ ልህቀ በ30 ክረምት በዮርዳኖስ ተጠምቀ ነው የሚለው ሊቁ። አዎ እንደ ሰው ተመላለሰ፣ አዎ በግልጥ ተመላለሰ፣ እንደ ሰው ታየ፣ በየጥቂቱ አደገ። አምላክ ነኝ በአንድ ጊዜ ልደግ አላለም። በየጥቂቱ አደገ። በየጥቂቱ ሲያድግ ለእናቱ እየታዘዘ ነው ያደገው። በደመና ውሃ ቋጥሮ እያመጣ፣ በደመና እንጨት ተሸክሞ ቋጥሮ እየመጣ፣ በተአምር ተአምር እየሰራ፣ አዎ ወፎችን ከሕፃናት ጋር እየተጫወተ ወፎችን እያበረረ፣ ጭቃ እየሰራ ወፎችን እያበረረ፣ ሕይወት እየሰጠ፣ ተአምር እየሰራ፣ የሞቱትን እያስነሳ፣ ሰዎች ሕፃናት እስኪገረሙ ድረስ ተአምር እየሰራ ነው ያደገው ለእናቱ እየታዘዘ። ስለዚህ ድንግል ማርያምን ያቃልሏት መስሏቸው እንዲህ የሚሉ ሰዎች አሉና ስለዚህ እመቤታችን ቅድስት ድንግል ማርያም የአምላክ እናት ልጇ መድኃኔ ዓለም ኢየሱስ ክርስቶስ በ12 ዓመቱ ቤተ መቅደስ ደርሰው ሲመለሱ በጠፋበት ጊዜ እንደጠየቀችው ለምን አስጨነከን ብላዋለች ድንግል ማርያም ብላ በተናገረችው ነበር። አዎ ለምን አዎ ለምን እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ በአባቴ ቤት እኖር ዘንድ አዎ ከመምህራኑ ጋራ 12 ዓመት ሲሞላው ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ መቅደስ ይዛው ሂዳዋለች እና ከኢየሩሳሌም ሲመለሱ እሱ እዛው ቀረ። እየመጣ ነው ብለው ሲሄዱ ተመልሰው መጥተው ፍለጋ መጥተው ግን እዛው አገኙት። አዎ ለምን አስፈለግከን፣ ለምን ቀረህ ብለው ሲጠይቁት ምንድን ነው ያለው? በአባቴ ቤት እኖር ዘንድ እንደሚገባ አላወቃችሁም ነው ያለው። አዎ በአባቴ ቤት እና ስለዚህ እመቤታችን የልጇ የወዳጇ አነጋገር ይገባታል ማለት ነው። አሁን የዛን ጊዜም ጥያቄ አልጠየቀችም። የሕግ አባት ተብሎ የሚያውቁት አይሁድ የሚያውቁት ዮሴፍን ነው። ዮሴፍ ደግሞ የስጋ ወይም የሕግ አባቱ ነው፣ አሳዳጊው ማለት ነው። ነገር ግን ዮሴፍ እዛ ያለ በአባቴ ቤት እኖር ዘንድ ነው ያለ። እሷም ስለተረዳች ድንግል ማርያም ሌላ ጥያቄ አልጠየቀችም። ለምን? ዮሴፍ አባቱ እንዳልሆነ ታውቀዋለች። ሌላ ጥያቄ አልጠየቀችም። እሷ በድንግልና ጸንሳ ከመውለዷ በፊት ከመጽነሷ በፊት ድንግል፣ በጸነሰች ጊዜ ድንግል፣ ከጸነሰች በኋላ ድንግል፣ ከመውለዷ በፊት ድንግል፣ በመውለጇ ጊዜ ድንግል፣ ከወለደች በኋላ ድንግል ታውቀዋለች ድንግል ማርያም። የመልአኩን ድምፅ ሰምታ እንደጸነሰች ታውቀዋለች። ስለዚህ ልጅና እናት ብዙ ጊዜ በመጽሐፍ ቅዱስ ውስጥ በዚህ ታሪክ ይግባባሉ። ታውቀዋለች፣ እሱ የሚለውን ታውቀዋለች። እሷ የምትላትንም ያውቃል እሱ። ስለዚህ ይህንን በዚህ ሁኔታ ነው ማየት ያለብን ማለት ነው። ስለዚህ በዚህም በሉቃስ ወንጌል ምዕራፍ 2 ቁጥር 41 ላይ የምናገኘው ይሄ ነው። ስለዚህ ብዙ ጊዜ እመቤታችን የልጇ የወዳጇ አነጋገር ስለገባት ዝም ብላለች ማለት ነው። ስለዚህ የሚላችሁን ሁሉ አድርጉ ያለችበትን ምክንያት በዚህ ሁኔታ ነው የምናየው ማለት ነው። በዚህ ሁኔታ እናያለን። ሌላው እነኋት እናትህ ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ ያለ ኃይለ ቃል ነው። እነኋት እናትህ የሚለውን መጨረሻ አይተን እንጨርሳለን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ አጠገብ ቁማ አዎ ባያት ጊዜ እናቱን ማለት ነው። ባያት ጊዜ ይወደው የነበረውን ደቀ መዝሙር እናቱን አንቺ ሴት እነሆ ልጅሽ አላት። አሁን ተመልከቱ፣ አንቺ ሴት የሚለውን ትናንት አይተናል። ነገር ግን ያለበትን ምክንያት ደግሞ እናያለን ማለት ነው። አዎ አንቺ ሴት እነሆ ልጅሽ አላት። ከዚያ በኋላ ደቀ መዝሙሩን እነኋት እናትህ አለው። ከዚያን ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። በመስቀል ላይ ሆኖ ያን ሁሉ መከራ እየተቀበለ እያለ ከራሱ መከራ ይልቅ የዮሐንስ ፍቅርና እናት አጥቶ መቆም አገብሮት ለሚወደው ደቀ መዝሙር ለዮሐንስ እነኋት እናትህ ብሎ እመቤታችን እናት አድርጎ ሰጠው ማለት ነው። ክብር ምስጋና ለእርሱ ይሁን ወገኖቼ። አዎ ትናንት እንዳልኳችሁ አዎ በዮሐንስ በኩል እኛን ለሷ ልጆቿ እንድንሆን እሷን ደግሞ በሱ በኩል አሁንም ለኛ ሰጥቶናል ማለት ነው። እናታችን፣ ተስፋችን፣ ምርኩዛችን፣ አማላጃችን፣ መሰላላችን፣ መመኪያችን ምኮን ለደናግል የደናግል መመኪያ አንቺ ነሽ አለ ቅዱስ ኤፍሬም። የደናግል መመኪያ አንቺ ነሽ፣ ደናግል የድንግልናችንን ዋጋ ታሰጭናለሽ ብለው ይመኩባታል ይላሉ አባቶቻችን። ሰማዕታትም የሰማዕትነትን ዋጋ ታሰጭናለሽ ብለው ይመኩባታል። ሰማዕታት አዎ፣ ደናግል አዎ አስፈ ድንግልናችንን ታሰጭናለሽ ብለው ይመኩባታል። ስለዚህ እመቤታችን ምርኩዛችን፣ እናታችን፣ ተስፋችን፣ መሰላላችን አዎ አማላጃችን እግዚአብሔርን ያየነባት መስታወታችን እግዚአብሔርን ያገኘነባት አስታራቂያችን ድንግል ማርያምን ያገኘናት የበረከት ሽልማት የተሰጠችን በመስቀል በቀራንዮ ደሙን አፍሶ ስጋውን ቆርሶ በዚያ አደባባይ ነው እነኋት እናትህ ብሎ በአደባባይ አዎ በሱ በኩል እናት ሆና የተሰጠችን፣ በዮሐንስ በኩል ደግሞ እኛ ልጆች ሆነን ተሰጥተናል። ክብር ምስጋና ለእርሱ ይሁን ወገኖቼ። ስለዚህ አንቺ ሴት የሚለው ነቀፊታ አይደለም ማለት ነው። አዎ ነቀፊታ አይደለም ወገኖቼ። ዮሐንስ ከዚህ በኋላ ምንድን ነው ያደረጋት ነው? አዎ ዮሐንስ እናት ነበረው። አዎ እናት እያለው ለምን ሌላ እናት ሰጠው? አዎ ሲባል የዮሐንስ ወላጅ እናቱ አዎ የምትለምነውን የማታቅ በማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ ታስታውሳላችሁ ወገኖቼ። ለልጆቿ እኮ ሞትን የለመነች ናት። ሞትን የለመነች ናት። የምትለምነውን የማታቅ ለልጆቿ ሞትን የለመነች እናት ስለሆነች፣ ነገር ግን ሕይወትን የምትለምን፣ አዎ ሕይወት የምታሰጥ፣ በረከት የምታሰጥ፣ ሞትን የምትለምን ሳትሆን ሕይወት የምታሰጥ እናቱ ድንግል ማርያምን ሰጣት ማለት ነው። አዎ የማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ በዚያን ጊዜ ዘብዴዎስ ልጆች እናት ይላል ከልጆቿ ጋር እየሰገደች አንድ ነገር እየለመነች ወደ እርሱ ቀረበች። ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። ኢየሱስም ምን ላድርግልሽ ትወጃለሽ አላት። እርሷም መልሳ እነዚህ ልጆቼን አንዱን በቀኝህ አንዱን በግራ በመንግስትህ እንዲቀመጡ እዘዝ አለችው። ኢየሱስ ግን መልሶ የምትለምኑትን አታውቁም። ለመሆኑ እኔ የምጠጣውን ጽዋ ልትጠጡ የምጠመቀውንም ጥምቀት ልትጠመቁ ትችላላችሁን? አላት ይላል። ትችላላችሁን አለ። እንችላለን አሉት እነሱ ማለት ነው። እሱን አንዱን በግራ አንዱን በቀኟ ይዛ ነው። አንዱን በግራ አንዱን በቀኝ አንግስልኝ አለችው። እሱ የመጣው ለንግስና መስሏት ነበረ። አንዱን ልጇን ቀኝ አዝማች ግራ አዝማች ብላ ልታሾም ማለት ነው። አዎ መሳፍንት ልታደርግ፣ ሚኒስትሮች ልታደርግ ማለት ነው። ኢየሱስ ክርስቶስ የመጣው ለንግስና መስሏት ነው። ንጉስ ነው፣ የነገስታትም ንጉስ ነው። አዎ እርሱም መልሶ ጽዋዬንስ ትጠጣላችሁ፣ በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው እንጂ እኔ የምሰጥ አይደለሁም አላቸው። ፈያታዊ ዘየማንና ፈያታዊ ዘጸጋም የተዘጋጁ አሉ፣ አባቴ ያዘጋጃቸው አለ። አዎ ቀድመው የተዘጋጁ አሉ ማለት ነው። ስለዚህ መከራ ለልጆቿ መስቀልን ወይም መከራን የለመነች ነበር። አዎ የለመነች የጌታ ወደ ኢየሩሳሌም መውጣቱ ለምድራዊ ንግስና መስሏት ስለነበር፣ ነገር ግን ወደ ኢየሩሳሌም መውጣቱ ሊሰቀል ሆኖ እያለ ይህች እናት ለልጆቿ በቀኝና በግራ መስቀልን ነበር የለመነችላቸው ማለት ነው። ለልጆቿ ሞትን የለመነች እናት ስለነበረች ለዚህ ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዮሐንስ ሞትን ከምትለምን ምድራዊት እናት ይልቅ ሕይወትን የምታሰጥ ሰማያዊት እናት የሰጠው ማለት ነው። ክብር ምስጋና ለእርሱ ይሁን ወገኖቼ። አዎ አዎ ለእርሱም ብቻ ሳይሆን ዮሐንስን ለሚመስሉ በመስቀሉ ስር ለሚገኙ በአማላጅነቷ በእናትነቷ ለሚማጸኑ ሁሉ ነው ማለት ነው። አዎ ዮሐንስን ለምንመስል ለምናምን ሁሉ የተሰጠችን እናታችን ናት ድንግል ማርያም ማለት ነው። በመስቀሉ ስር ለምንገኝ፣ አዎ በመስቀሉ ለምናምን፣ በ40ና በ80 ለተጠመቅን ሁሉ እመቤታችን በአማላጅነቷ ለምንተማመን ሁሉ እናት ሆና ተሰጥታናለች። ክብር ምስጋና ለእርሷ ይሁን። አዎ ስለዚህ ለሚማጸኑ ሁሉ ለእመቤታችንም የጌታ ወዳጅ የነበረውን ዮሐንስን ልጅሽ ይኸው በማለት እንዲያጽናናት፣ እንዲያረጋጋት፣ እንዲያገለግላት ልጅ አድርጎ የሰጣት ዮሐንስ የጌታ ወዳጅ እንደነበረ ወንጌሉ ይመሰክርልናል ማለት ነው። ወንጌሉ ይመሰክርልናል። ስለዚህ እንግዲህ የእግዚአብሔር ወዳጅ ነኝ የሚል ሁሉ ለዮሐንስ የተሰጠችውን እናት በእናትነትና በአማላጅነት የሚቀበሉ መሆን ያስፈልጋል ማለት ነው። አዎ፣ የዮሐንስ ወዳጅ የሆነ ሁሉ ለዮሐንስ የተሰጠችውን ድንግል ማርያምን የሚቀበል መሆን አለበት ማለት ነው። የክርስቶስ ወዳጅ ለመሆን መለያ ምልክቱ የእመቤታችንን እናትነትና አማላጅነት ማመን ነው። አዎ፣ ክርስቶስ ወይም ኢየሱስ ኢየሱስ ብቻ ምንም እንትን የለውም። ኢየሱስ የሚል አዎ ወይም እግዚአብሔርን ወደዚህ ዓለም መጥቶ እኛን ሊያድነን ምክንያት የድህነታችን ምክንያት የሆነችው ድንግል ማርያም ናት። ያለ ድንግል ማርያም ሥጋ ወደሙ የለም። ያለ ድንግል ማርያም ድህነት የለም። ያለ ድንግል ማርያም ወገኖቼ ተዋህዶ የለም። ተዋህዶ የለም። ስለዚህ የክርስቶስ ወዳጅ ለመሆን መለያው ምልክቱ የእመቤታችንን እናትነት አማላጅነት ማመን ነው። በእሷ ምልጃ ማመን ነው። በአማላጅነቷ፣ በእናትነቷ፣ በቅድስናዋ ማመን ነው ያስፈልጋል። ሌላው ጌታችንና መድኃኒታችን ኢየሱስ ክርስቶስ በቀራንዮ እንግዲህ በመልዕልተ መስቀል ስጋውን ቆርሶ ደሙን አፍስሶ እንደሰጠ እናቱንም ሰማያዊ እናት አድርጎ ሰጥቶናል ማለት ነው። ክብር ምስጋና ለእርሱ ይሁን ወገኖች። ሰማያዊት እናት አድርጎ ነው የሰጠን። አዎ፣ መዝገበ በረከት አዎ እናታችን ሰጥቶናል። ስለዚህ በመሆኑ በደሙ ለተዋጀን ለሁላችን ምእመናን ሁሉ ቅድስት ድንግል ማርያም እናታችን ናት። ዮሐንስ የጌታችንን ትእዛዝ ሰምቶ እናትነቷንም አምኖ ወደ ቤቱ እንደወሰዳት እኛም እናትነቷን አምነን አማላጅነቷን ተቀብለን ወደ ልቦናችን ቤት እናስገባት። ይሄ ነው ትልቁ ነገር፣ ይሄ ነው ወገኖቼ። አዎ፣ ድንግል ማርያምን ክርስቲያን የሆነ ሁሉ፣ ተዋሕዶ የሆነ ሁሉ፣ ያመነ ሁሉ ወደ ልቡ ቤት ዮሐንስ ተቀብሎ ከቀራንዮ ተቀብሎ ከጌታችን ተቀብሎ በአደባባይ የሸለማትን ሽልማቱን ተቀብሎ እናቱን ተቀብሎ ክብር ተቀዳጅቶ ወደ ቤቱ ነው ይዟት ሄደው። ዛሬም እኛ ድንግል ማርያምን ወደ ቤታችን ልቦና ማስገባት አለብን። በአማላጅነቷ ማመን አለብን። ወደ ልባቸው ያላስገቡ ብዙዎች ናቸው። ያልታደሉ፣ ለማመስገን ያልታደሉ፣ ለምስጋና እግዚአብሔር ያላደላቸው ብዙዎች ናቸው። ዛሬ ወገኖቼ ክርስቲያኖች እንግዲህ ይህንን ወደ ምልጃዋን አምነን ወደ ቤታችን ልቦና ቤት ማስገባት ያስፈልጋል። በቀራንዮ መስቀል ላይ የተቆረሰው ስጋውንና የፈሰሰ ደሙን እናቱንና ወዳጆቹን እነ ዮሐንስን ሁሉ አግኝተናል። ዛሬም እነዚህን ሁሉ አሟልታ የያዘች የቀራንዮ ምሳሌ ቅድስት ቤተ ክርስቲያን ናት። አዎ፣ ቅድስት ቤተ ክርስቲያን አዎ የድንግል ማርያም ምልጃ አለ፣ የነቢያት አዎ ቃል አለ፣ ሥጋ ወደሙ አለ፣ የሐዋርያት ምልጃ አለ፣ የጻድቃን የሰማዕታት ምልጃ። ስለዚህ ይህን ሁሉ አሟልታ የያዘች በቀራንዮ ላይ በደሙ የተመሰረተች ቅድስት ቤተ ክርስቲያናችን ናትና ስለዚህ ለእመቤታችን የተሰጣት ክብር አዎ ከአማላጅነት አልፎ የሰዎች ሁሉ እናት ትሆን ዘንድ በዮሐንስ በኩል ተሰጥታናለች ማለት ነው። ስለዚህ እንኳን የአምላክ እናት ድንግል ትቅርና በመጽሐፍ ቅዱስ የእምነት ጽናት የነበራቸው ብዙ እናቶች ብዙ አባቶች ሲያማልዱ እናያቸዋለን። በነቢያት አዎ፣ በብሉይ ኪዳን በሐዲስ ኪዳን አዎ ብዙ ቦታዎችን በምልጃ እናያለን ማለት ነው። ስለዚህ ወገኖቼ የእመቤታችን የቅድስት ድንግል ማርያም በቃና እንግዲህ ድንግል ማርያም አማላጅነት በቃና ዘገሊላ ክፍል 3 ነው ያየነው ዛሬ። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። ይህን በዓለማችን ላይ ያለውን አስጨናቂ ደዌ በሽታ እግዚአብሔር በቸርነቱ ያስወግድልን። አሜን። ሁላችሁን በያላችሁበት ይጠብቃችሁ። አሜን።